ቴዲዬ አመሰግናለሁ። ገና ሳላወራ ሊያወራ ይችላል ተብሎ ተገምቶ ተቀምጧልና ለዚህ እኮ ነው አቅልሃለሁ የሚል አማርኛችሁን ተው፣ ፖለቲካችሁ ከአቅልሃለሁ ይውጣ። እኔ የምናገረውን ያውቃሉ፣ ለእኔ ተውልኝ። አንድም ስጋት ነው፣ መተቸት የምትችለው ነገር የለህም። ሁለተኛ በደንብ መታወቅ ያለ አንድ በጣም ያዝናናኝ ነገር ልቀጥልና ባለፈው ሳምንት በዚሁ ሰዓት ላይ ቁጭ ስንል እንደ አንተ አይነት ወንድም የለኝም እህቴ ብላ አትጥራኝ ያለችኝ እህቴ ዛሬ ወንድሜ ያለች እና short memory የምንባለው በዚያ አኳኋን ነው፣ በዚያ አግባብ ነው። እና miss ባታረጊ አንተን የሚመስል ወንድም ወር ደግሞ የአንተ አይነት ስነ ምግባር ያለው ወንድም የለኝም ያልሽ ሰው ዛሬ ደግሞ ተመልሰሽ መጥተሽ ወንድሜ ነህ ስትይ ገርሞኝ ነው። ወደ ፖለቲካው ልምጣ። አንድ ነገር እንቅጩ ነው እኮ፣ Ethiopianist ነኝ ብሎ የዜግነት ፖለቲካን አቀነቅናለሁ የሚልም ሰው አንድ ጎራ ላይ ተወሽቆ ብዙ ጊዜ የምታነሷን ነገር አላችሁ። አማርኛ ነው የማወራው። እናንተ social media ላይ ያላችሁ ቴዲ የማወራው ሲዳምኛ ወይንም ስልጥኛ ሆኖ እንደማይደርስ እርግጠኛ ሆናለሁ። አማርኛ ነው የማወራው። በአማራ ሕዝብ ስር የተሸሸጋችሁ ጽንፈኞች የሃይማኖትና የብሔር እኩልነትን አታረጋግጡም፣ አታምኑም። አራት ነጥብ። እኔ የአማራ ሕዝብን የሃይማኖት እኩልነት፣ የብሔር እኩልነት የሚያምን አይደለም ብዬ ለሰከንድ ተናግሬ አላውቅም። ለሰከንድ። ጽንፈኞቹ ግን በዚህ በፋኖ ideology ላይ የተሰለባችሁ ሰዎች በሃይማኖትም በብሔር እኩልነትም አታምኑም። አራት ነጥብ። አምጥተህ ወደ አማራ ህዝብ ለማላከክ አትሞክር። አንዲት ቪዲዮ አላምጣ መስቀል ዘቅዝቆ ሲናገር ነበር ብሎ ያነሳ ሰው አለ እንዴ? እኔ ሰይድ ወረባቦን ከነጀለቢያው ከነ ኮፍያው ዘቅዝቄ ስናገረው ያልተናገርክ ሰይድ ወረባቦንም ከጀለቢያና ከኮፍያ ውጭ አታገኘውም ፎቶውን፣ ዘመነ ካሴንም ከመስቀል ውጭ አታገኘውም። ሃይማኖታቸውን አይደለም የተናገርኩት፣ ሰይድ ወረባቦንም ተናግሬዋለሁ። አምጥታችሁ ቁስላችሁን ስለምነካው political game ኣችሁን ስለማውቀው ከመንጫጫት የዘለለ ነገር ልታመጡ አትችሉም። ሁለተኛ Ethiopianist ነኝ ብሎ ይሄ መሬት የአንድ ወገን ነው ብሎ የሚያስብ mediator መሆን የማይችል ሰው በራሱ ስለ ራሱ ብሔር አያወራም ይላል። ስለ ራሱ ብሔር ነግሩን የማያውቅ አንድ ነገር ልንገር፣ በኢትዮጵያ የፖለቲካ አውድ ውስጥ በስፋት የሚነሳው አማራ፣ ትግሬ፣ ኦሮሚያ ነው። ወደድክም ጠላ፣ ተለጣፊም በለው ተቀጣይም በለው ተንጠልጣይም በለው ቀጥለህ የምታነሳው ስልጤ ነው። ያ ደግሞ ከቁጥራችን በላይ አስጨንቀን ስራ እንደሰራ ከቁጥራችን በላይ ለዚች ሀገር አስተዋጽኦ እንዳበረከትን መረዳት ትችላለህ። ይሄን አልከነገርኳችሁ በቂ ነው። So ሁል ጊዜ ስለ ስልጤ አያወራም፣ ስለ ስልጤ እኔ የብልጽግና ፓርቲን ደግፌ ስመጣ የራሴን ideology ስገልጽ የብልጽግና ተወካይ ሆኜ የስልጤ ህዝብ ተወካይ ሆኜ አይደለም። በግለሰብ ደረጃ አንቺን እንደ አንድ አማራ ልትሆኚ ትችያለሽ እንጂ የአማራ ህዝብ አንዲትም ውክልና አልሰጠሽም። 80% የትኛው research ሰርተሽ ነው 80% ቁጥር ስትጠሩ ማትፈሩ፣ በገባችሁ ልክ ሰውን ጀጅ ለማድረግ የምትሞክሩ? ፖለቲካ እንኳን ሲሰራ ቀድሞ ሊናገር ይችላል። እኔ አቅልላለሁ ፖለቲካን የምታራምዱ ናችሁ። ይሄ እብሪት ተንኮል አያዋጣችሁም። ይህ አብሮ አያኗኑርም ነው። ርዕዮተ ዓለም ይኑራችሁ ነው። ህዝባዊ ሁኑ ነው። ሀሳብ ይኑራችሁ ነው እየተባለ ያለው ማለት። ስለዚህ ለማሸማቀቅ በምትመጡት ልክ ተሸማቃችሁ ነው የምትሄዱት። ፖለቲካ ነው የምንሰራው። ፖለቲካ እንስራ። ፖለቲካ ስንሰራ ለአማራ ህዝብ የሚጠቅመውን ሀሳብ ይዘህ መጥተህ መታገል ነው። እኔ የአማራ ህዝብ ከእንደዚህ አይነት ከእንደናንተ አይነት ጽንፈኞች ተላቆ ከወንድም ወንድም ሌሎች ህዝቦቹ ጋር አብሮ የሚኖርበትን ተግቼ የምሰራ የምናገር ሰው ነኝ። አንዲትም ቪዲዮ አማራ ክልል ውስጥ የሃይማኖት እኩልነት የለም ብዬ የተናገርኩበትን አታመጣም። ዘመነ ካሴ የሚመራው ኃይል የሃይማኖት እኩልነትን የማያረጋግጥ፣ እንደ ጀነራልና ሰይድ ወረባቦ ያሉ ደግሞ ሆዳደሮች ሙስሊም እንዲሞት አስተዋጽኦ የሚያበረክቱ ናቸው። ስለዚህ ይሄ የመንደር ወሬ ጋጋታ ወሬ አምጥቶ አንድ እንትን አለ እንዲህ ይሄ አይደለም። ፖለቲካ በበሰለ መልኩ ነው የሚሰራው። ከየትም ይምጣ ከየትም የሚገዳደርሽን ኃይል የሚገዳደርን ኃይል ሀሳቡን ለመተቸት ትሞክራለህ እንጂ ሀሳቡን ለመውቀት ትሞክራለህ እንጂ ዘለህ መጥተህ ወደ ማን የማንነት crisis አለባችሁም ተብለናል። ማንም የማንነት crisis የለበትም። እዛ ነገር ውስጥ ከገባን አጀንዳው የሚሰፋ ጥያቄ ምልክት ውስጥ የምትገቡ ሰዎች በእኛ የማንነት ጉዳይ ላይ ጥያቄ ማንሳት ትፈልጋለህ። ያም ትክክል አይደለም። ያም ትክክል አይደለም። ስለዚህ በየቦታው ወጥተህ ትገባለህ፣ ትገደላለህ። ለሰላማዊ ትግል አማራጭ የለም። የምትሰበስቡት ገንዘብ ሰላም እንዳይኖር አይደል እንዴ? የትኛውን ትምህርት ቤት ገነባችሁበት? የትኛዋን እናት ከሞት ታደጋችሁበት? የትኛውን ሆስፒታል ገነባችሁ? የትኛውን አምቡላንስ ገዛችሁ። እንዴ እስቲ ከማንኛችሁ ውስጥ እዚህ ውስጥ ካላችሁ አካላቶች የአንዳችሁ ወንድም public figure ሆኖ ይህን ውጊያ የተቀላቀለ አለ? የአንዳችሁ ወንድም አይኖርም። Comfortable zone ነው የምታመጡት። እህታችሁን አታረጉም፣ የአክስት ልጅ አታረጉም። ለምስኪኑ አርሶ አደር ልጅ ግን ገንዘብ ሰብስበህ እየሰበሰብክ ገንዘብ እየሰበሰብክ ወስደህ አቀብለህ አገር ተተራመሰች፣ አገር በዚህ ገባች፣ አገር በዚህ ወጣች። No, no, no፣ ትክክል አይደለም። አንተ ምን አስተዋጽኦ አበርክተሃል? መንግስት ግዴታውን ባለመወጣቱ አንተ ምን አስተዋጽኦ አበርክተሃል? እንዴ የአማራ ህዝብ በመረጠው መንግስት እየተደራደረ ያለ ህዝብ ነው። እኔ የምደግፈው ፓርቲ የአማራ ህዝብም ጭምር ውክልና ያለው ፓርቲ ነው። ከየትኛውም ህዝብ ጋር አብሮ ለመኖር የሚዳዳ፣ ከየትኛውም ወንድም ህዝቡ ጋር ችግሩን ሊካፈል የሚፈልግ ህዝብ እንጂ እናንተ ቀን በቀን ጠላት እንደምታመርቱለት ጠላት ማምረት የሚፈልግ ህዝብ የለም። ትላንት ሌላው ትላንት የከሌ መከላከያ፣ የብርሃኑ ጁላ መከላከያ፣ የአብይ መከላከያ ስትሉ የነበራችሁ ሰዎች ዛሬ መከላከያን support ስትጠይቁ በጣም ይገርማል። እየየ የጨነቀለት እየየ ለእናንተ ነው። የሚያደርጉትን አያውቁምና ይቅር በላቸውም ለእናንተ ነው ቴዲ። እሺ፣ ነገር ግን የሀገር መከላከያ ሰራዊት በእናንተ እብሪት፣ በእናንተ ተንኮል፣ በእናንተ ሀገር አፍራሽ ሴራ ሳይንተራስ በሁለቱ ወንድም ህዝቦች መካከል ያለውን ችግር ህገ መንግስታዊ በሆነ መንገድ ለመፍታት የተቻለውን ጥረት ያደርጋል። ይህን ጣፈጠ መረረም ዋጠው። የፕሪቶሪያ ስምምነት የአማራ ህዝብ በሰልፍ ወጥቶ ያወገዘው አይደለም፣ የአማራ ብልጽግናም ጭምር የተወከለበት ነውና ይህን በደንብ ማወቅ መገንዘብ ያስፈልጋል እንጂ የግል ፍላጎትን፣ የግል ስሜትን፣ የግል ሆዳደርነትን አምጥቶ ህዝብ ላይ ማላከክ ተገቢነት የለውም ለማለት ነው። አመሰግናለሁ ቴዲዬ።
Thank you ባባ።